ችግርን በመጋራትና በመካፈል እንደ ሀገር የገጠመንን ስብራት ልንጠግን ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በአዲስ አበባ ከተማ የተለያዩ አካባቢዎች ለተውጣጡ 200 በኢኮኖሚ ዝቅተኛና አካል ጉዳተኛ አባወራዎችንና እማወራዎችን ቤተ መንግስት የማዕድ ማጋራት መርሃ ግብርን አካሂደዋል። በለጠ ታረቀኝ ተጨማሪ አለው።
የማዕድ ማጋራት መርሃ ግብሩ የተካሄደው በቀጣይ የሚከበሩትን የትንሳኤና የኢድ አልፈጥር በዓላትን ምክንያት በማድረግ ነው። በቁጥር 200 ለሚሆኑና ከአዲስ አበባ ከተማ አስተዳደር የተለያዩ አካባቢዎች የተውጣጡ አባወራና እማወራዎች የማዕዱ ተካፋይ የነበሩ ሲሆን የጤፍ፣ ፊኖ ዱቄት፣ ዘይት፣ ስኳርና መኮረኒ ድጋፍ ተደርጎላቸዋል። የማዕድ ማጋራት መርሃ ግብሩን ያስጀመሩት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ችግርን በመጋራትና በመካፈል እንደ ሀገር የገጠመንን ስብራት ልንጠግን ይገባል። ይሄን ማድረግ ባለመቻላችንም ሀገራችን የገጠመን ችግር ማሳያ ነው ያሉት።
ኢትዮጵያ የውልደት ስብራቷን፣ መከራዋን፣ ችግሯን በሁለት መንገድ በመጋራት ማለፍ ማሸነፍ ትችላለች። እንደ ባህላችን እንዳደግንበት ችግርን መካፈል ነው። ችግር ሲያጋጥም ተካፍሎ ችግርን ማቅለል ነው። ጥቂቶችን ተጭኖ እንዳይጎዳ ብዙዎች ያንን ችግር ያንን መከራ በመካፈል ጊዜን ማሳለፍ እንዲችሉ ማድረግ ነው። ሁለተኛው ደግሞ ትግልን መካፈል ነው። መከራውን ችግሩን ከስሩ ነቅሎ ለመጣል የሚያስችለው መንገድ ራሱ ትግሉን መካፈል ነው። አሁን እየገጠመን ያለው ያለንን ማናካፈል፣ ችግሩን ደግሞ ለመቅረፍ ትግሉን ማንካፈል ከሆነ ከአጭር ጊዜም አንጻር እንዲሁም ከረጅም ጊዜ አንጻር መከራ የዘለቀባት በስብራት የተሞላች ሀገር ትሆናለች።
ካለን ማካፈል የኖረ የነበረና ሊጎለብት የሚገባው የኢትዮጵያውያን መልካም እሴት ነው ያሉት ጠቅላይ ሚኒስትሩ ለማካፈል ቅን መሆን እንጂ ብዙ እንዲኖረን አይጠበቅም። መልካምነት ለራስ ነው። እርስ በርሳችን ብንረዳዳም የሚገጥመን ችግር ሁሉ ከኛ በታችና በቀላሉ ልንሻገረው የምንችል ነው ያሉት።
ሰው የዘራውን ያጭዳል። ባካፈልነው ልክ ዛሬ ባናየውም ነገ በልጆቻችን እናገኘዋለን። መልካምነት ጊዜ ጠብቆ ስለሚከፍል ሁላችንም ካለን ተካፍለን በሰላምና በደስታ በዓሉን እንድናሳልፍ ዛሬ እድል ገጥሟችሁ ከኛ ጋር የመጣችሁ እናትና አባቶች እንዲሁ እናንተም ቡና ስታፈሉ ጎረቤቶቻችሁን ሳትዘነጉ አብራችሁ በዓሉን ተሳልፉ አደራ እያልኩ መልካም በዓል ይሁንልን። ሰላም ይብዛልን፣ ፍቅር ይብዛልን፣ መካፈል ይብዛልን። አይዟችሁ፣ መጪው ጊዜ ብሩህ ነው። መልካም በዓል። አመሰግናለሁ።
የማዕዱ ተካፋዮችም ለተደረገላቸው ድጋፍ ሁሉ ምስጋና ያቀረቡ ሲሆን በመርሃ ግብሩ መልካምነትን ተምረናል፣ እኛም ካለን ለሌላቸው በማካፈል መልካምነትን እናበዛለን ብለዋል።
ይህን እድል የሰጣችሁን በጣም ነው የምናመሰግነው። አጋዦቹም እውነት ትልቅ ቤታችንን ጓዳችንን ልክ ገብቶ እንዳየ ነው አሁን ያየን። በጣም ደስ ብሎናል እውነት።
አይደለም ይህንን እርዳታ ተጨምሮበት አይደለም ስለገባሁ ራሱ በጣም ነው ደስተኛ ነኝ ማለት ነው። ዘይት 5 ሊትር አለ፣ ጤፍ አለ፣ መኮረኒ አለ፣ ስኳር አለ። ይህን ታህል ማሰብ ማለት በዚህ በጦርነት ሰዓት እኔ እንጃ ምንም መግለጽም አልችልም ለራሴ ማለት ነው።
ስንቱ ሰው ነው የተቸገረው ያለው። ለኛ አስቦ አሁን ለአመት በዓል ለልጆች ለሁሉ ነገር የተጎደለ ነገሮች አሉ። እኛን አግኝቶ የዚህ ሀሳብ ማስቦ መንግስት ወደፊትም ሌላ ብዙ ለኛ ያደርጋል ብዬ ነው ማስበው።
በጣም አመሰግናለሁ። ቃላቶቹ ያጥራል። ግቢ ውስጥ ገብተን ታሪኩን ስላየን እድሜ ይጨምር አመሰግናለሁ እላለሁ።
እኔ ያለው ለሌለው ባካፍል፣ እኔም አቅም ቢኖር ባካፍል ደስ ይለኛል። ይሄ ደግሞ ባህላችን እንዲሆን ለወደፊትን ጸሎት አደርጋለሁ እኔ በራሴ። ስለዚህ እስከ ዛሬ እንደዚህ አይነት ቢኖር ኢትዮጵያ እንደዚህ እርስ በርስ አይበላም፣ አልተማረም፣ አልተረዳም። የሚያስተምር ሰው ያለ ጠፋ።
እኔ እናንተን እንደዚህ ትንሽ ከረዳኋችሁ እናንተ ደግሞ ወስዳችሁ ያው አለ አይደለ ምንም ቢኖራቸውም ትንሽም ቢሆን አብራችሁ እርስ በርስ እንረዳዳ ነው መልእክቱ ማለት ነው። ምሳሌ 10 ብር ካለ 5 ብር ለአንዷ 5 ብር ለኔ ማለት ነው። ይሄንን መልእክት አስተምሮኛል። ምንም ባዶ ብሆን ማለት ነው።
በጣም ደስ ብሎኛል። እኔም ካለኝ አካፍላለሁ፣ ለሌሎቹም በቃ አስተምራቸዋለሁ። አካፍሉ፣